አህሙ ማለት ነው። አይ አህሙ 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 ጀግና ነህ፣ ወላሂ ጀግና ነህ አህሙ ማለት ነው። ባትወደድ ነው የሚያገርመኝ ማለት ነው። እንግዲህ ፈክዬን surprise አድርገዋታል ጓደኞቿ ማለት። አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንግዲህ በጉጉት ሲጠበቅ የነበረው የፈቲ ደስታ እንግዲህ ጆን ፈቲ እንደዚሁም ደግሞ እነዚህ አራት YouTuber ኦች ምርጥ YouTuber ኦች በጣም ነው የምወዳቸው የማደንቃቸው። እንግዲህ ፈቲዬን surprise አድርገዋታል። ግን surprise ኡ ስገምት ስገምት የምትወዳትን እናቷ አያቷን ማለት ነው። በባለፈው ስለ አያቷ አይታችኋል እንደ ስቅስቅ ብላ ስታለቅስ እንደነበረ ወይኔ እንደዚህ ደግሞ መታደል ነው እንደዚህ በህይወት ኑሮ መገናኘት። ቦሌ ዘባት ሂደው እንግዲህ አያቷ መጥተዋል ማለት ነው። ያው አያቷን እንግዲህ ትኬት ቆርተው ጓደኞቿ መቅድዬ፣ ጆን፣ አህሙ እንግዲህ surprise አድርገዋታል ማለት ነው። የምር የምር በዚህ አጋጣሚ ጆን እና መቅዲ ምርጥ ጓደኛ ናቸው። የምር ለፈቲ በጣም ምርጥ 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 ጓደኞች ናቸው ማለት ነው። እንደዚሁ ደግሞ አህሙ እንግዲህ በባለፈው ፈኪዬ እንደዛ አሟት ነው እንደዛ እንትን ስትለው ምንም ስትለው ያንን ሁሉ ቻል አድርጎ ሲጀመር አህሙ ቃል ገብቶላታል። ምንም ምንም ብታደርጊ ምንም ብትሆኚ ለእኔ በቃ የኔ ልዩ ስጦታ ነሽ፣ መቼም ቢሆን ከጎንሽ ነኝ ያለሁት፣ አንቺ ብትርቅኝም እኔ ልርቅሽ አልችልም ብሏል እና ያላ ስጦታ ነሽ ብሎ በባለፈው አህሙ እንግዲህ ቃል ገብቶላት ነበር። ብዙዎቻችሁ እንግዲህ አህሙን ደግፋችሁ ፈኪን ስትነቅፉ ነበር ማለት ነው። እነሱ በነገራችን ላይ አይለያዩም እና አትቀየሙ። የሰው ልጅ ደግሞ አንዳንዴ ሁሌ ደስተኛ ይሆናል ማለት አይደለም። ያው ታውቃላችሁ ከቤተሰብ ተነጥላ አባቷ ሸሽቷት ርቋት በቃ አባቷ አልጠጋ ብሎ አባቴ እኔ ይቅርታ ጠይቄው የምር በጣም ነው የምታሳዝነኝ ሶፊ ማለት ነው። ማነው ፈኪ ማለት ነው። በምክንያት ነው ፈኪን የሚወዳት ማለት ነው። እንደው ዝም ብዬ አይደለም፣ በምክንያት እወዳታለሁ፣ አደንቃታለሁ። ለምን ብትሉ በባለፈው ምን ነበር ያለችው ሶፊ? አባቴ ይቅርታ ራሱ እሱ ይቅርታ ባይጠይቀኝም እኔ ይቅርታ ጠይቄው ምነው ባገኘሁት፣ ምነው አባቴ አባቴን ጠረን ምንድነው ስሙ አባቴ ጠረን ናፍቆኛል፣ ምነው አይን በአይን አይን ላይን በተገናኘን ልጄ ብሎ በጠራኝ እኔ ይቅርታ እኔ ሳላጠፋ እኔ ራሴ ይቅርታ ጠይቄ ብላለች። እና አንዳንድ ወላጆች ማለት ነው መውለድ ብቻ ይመስላቸዋል ማለት ነው። ማሳደግም አለ። የልጅ ፍቅር ከምንም በላይ ከገንዘብ ምንም ምንም በላይ ፍቅር ይበልጣል እና አይታችኋታል። አሁን እናቷ አያቷ ናት እንግዲህ ፈኪን ያሳደገቻት በተወሰነ ደረጃ፣ ግን ደግሞ ለአያቷ ያላትን ፍቅር አይታችኋል። አልምሁን ጆሲና እንግዲህ ጆሲና አህሙ እንዲሁም መቅዲ አያቷን ለአያቷ ትኬት ቆርጠው surprise አድርገዋታል ማለት ነው። ያው እንደዛ ነው ስገምት። ቪዲዮ ላይ አይታችሁ ከሆነ እንግዲህ ሁላችሁም ተመልክታችሁ ከሆነ እየመጣች በቃ መጣች ብላ ስትሄድ ነው እንትን ያለችው። ምክንያቱም በባለፈው አያቷን እናመጣለን surprise እናደርጋታለን እያሉ ነበር አህሙና ጆሲ። ጆን ጆሲ በዚህ አጋጣሚ ምርጥ ልጅ ነው። የምር የምር ምርጥ ልጅ ወይኔ በጣም ትትና ያለ ያስታውቃል። አንዳንድ ሰው ማለት ነው እንደዚህ ታዩታላችሁ ካፊታቸው። አንዳንድ ሰዎች ያስታውቃሉ፣ ካፊታቸው ያስታውቃል። መልካም ሰው አነጋገሩ ምናምን፣ ለሰው ያለው አክብሮት ምናምን ታውቃላችሁ መልካም ልጅ እንደሆነ። እና እንግዲህ የምትወዳትን አያቷን አምጥተውላታል አዲስ አበባ ማለት ነው። በዚህ አጋጣሚ እንኳን ደስ አለሽ የኔ ቆንጆ። እንደዚሁም ደግሞ አህሙንና ፈኪን አንድ ላይ ስቀው እንደዚህ ሳቅ በሳቅ ሆነው ስላየኋቸው እኔ በበኩሌ ደስ ብሎኛል። እና ደስ ያላችሁ ደግሞ ፍቅራችሁን ግለጹላቸው ማለት ነው በ comment። ያው ብዙዎቻችሁ አህሙና ፈኪ አብረው እንዲሰሩ ትፈልጋላችሁ፣ እንዲጣመሩም ትፈልጋላችሁ ማለት ነው። የመጣመሩን ነገር ግን እሰቡበት ማለት ነው። የዘንድሮ ልጅ ወንዶች ምን እንዳሉ አሰማችሁም? እንደ የዘንድሮ ልጆች የእናትን ኪስ ሳይሆን የእናት ምንድን ነው የአባትን ኪስ ነው የሚጠቡት፣ የእናትን ጡት አይጠቡም የዘንድሮ ልጆች። እና ዳይፐር አለ።
ዳይፐር አለ፣ ወተት አለ። ይህን ካቻላችሁላቸው በቃ እነሱ ይጣመራሉ ብዬ ነው የማስበው። እና ይሄ ገና ልጆች ናቸው እና ሰራ ሰራ ያድርጉ፣ መጀመሪያ ስራ ላይ ትኩረት ያድርጉ። ግን ቢሆንም ደግሞ ግዴታ እኮ በነገራችን ላይ ወንድምነት እኮ ይበልጣል አይደል እንዴ? ከፍቅርም ከምንም በላይ እኮ ወንድምነት ይበልጣል ማለት ነው። ወንድምነት መቼም ቢሆን አትለዩትም፣ መቼም ቢሆን አትለያዩም። ከዛ ሰው መራቅ አትችሉም ማለት ነው። ስለዚህ ከፍቅርም ከምንም ከምንም ከባልም ከፍቅርም የበለጠ ወንድምነት ይበልጣልና በዚህው ቀጥሉበት ነው የምለው። የምር በዚህው ቀጥሉበት፣ ችግር የለውም። እንግዲህ አላህ ካለ እንግዲህ አንድ ቀን ደግሞ ትጣመራላችሁ ማለት ነው። በነገራችን ላይ ወንድሜ ሴት ልጅ ወንድሜ ይሄ ሰው ወንድሜ ነው ብላ ካሰበች ማለት ነው በሌላ ነገር በቃ አታስበውም። ስተጭራሹ ምንም ቢሆን አታስበውም። ሴት ልጅ እንደዛ ብዬ ነው የማስበው። አንድን ወንድ በጣም ወዳው እንደ ወንድሟ በቃ አይታው፣ እንደ ወንድሟ አይታው እንደዚህ ቀርበው እንትን ካለች ሴት ልጅ እንትን አትል፣ ምንድነው ስሙ፣ ለሌላ ነገር አታስበውም። በዛው ነው በቃ። እንዳውም ወንድ ልጅ ወንድሜ ነው ብላ በቃ እንደ ወንድም እያየችው ሌላ ነገር ሲጠይቃት እንዳውም ሴት ልጅ የምትቀየም ይመስለኛል። በጣም የሚከፋት ይመስለኛል እንደኔ ማለት ነው። ምክንያቱም በቃ ወንድሜ ነው ብላ ራሷን አሳምነዋለች ማለት ነው። እና ግዴታ በፍቅር ብቻ አይደለም፣ እንደዚህ ደግሞ መደጋገፍ በወንድምነት በእህትነት እና ወንድምነት ይበልጣል ባይ ነኝ እኔ በበኩሌ። እና እንግዲህ ወደፊት አይታወቅም፣ ይጣመሩልን ሊሆን ይችላል። እሷም ራሷን ችላ ራሷን አንቅታ በቅርብ ነው ከትዳር የወጣችው። ምንም ወደፊት ሊጣመሩ ይችላሉ፣ ላይጣመሩ በወንድምነት ሊቀጥሉ ይችላሉ። እና ግን አብራችሁ ስሩ ማለት ነው። አብራችሁ ስሩ ስትጫወቱ ደስ ይላል። ያው ሁለታችሁም ደስ የምትሉ ናችሁ። እኔ ሁለቱንም አድናቂያቸውን የፈኪንም አህሙንም ማለት ነው በጣም አደንቃቸዋለሁ። ጎበዞች ናቸው ማለት ነው። እንደዚሁም ደግሞ መቅዲ ስታምር ደግሞ የደስ ደስ ያላት ይቺ መቅዲ ራሱ አታምርም? የኔ ቆንጆ በጣም ነው የምታምረው መቅዲ ራሱ የደስ ደስ ያላት። አህሙ ማን ነው ጆሲም እንደዛው ማለት ነው። መልካም ልጆች ናቸው። መልካም ጓደኝነት። በነገራችን ላይ ጓደኝነት እኮ ደስ ይላል። ታማኝ ጓደኝነት ማግኘት ሲከፋሽ ጓደኛ ማለት በነገራችን ላይ ሲደላ ብቻ አይደለም፣ ስታገኝ ብቻ አይደለም፣ አብሮህ የሚያጫፍረው በደስታህም በሀዘንህም ከጎንህ የሚቆም ነው ማለት ነው። እና አሁን ሶፊ ማነው ፈኪዬ ብቻዋን ቁጭ ብላ እንደዛ ስታለቅስ እነዚህ ልጆች ሰብሰብ ብለው አይዞሽ እያለ ከመቅዲ ጆሲ ራሱ በጣም መልካም ልጅ ነው እና ጓደኝነት ይበልጣል ባይኔ ማለት ነው። ከምንም በላይ ጓደኝነት ይበልጣል እላለሁ ማለት ነው። እና ጓደኝነታችሁን አላህ ያቆይላችሁ፣ ትልቅ ደረጃ ደርሳችሁ ለማየት ያብቃን ማለት ነው። ጠንክሩልን እላለሁኝ። እኔንም አበረታቱ፣ እኔንም አጠንክሩኝ፣ አፈምሱኝ ቅመሞችዬ። ቅመሟን tap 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 like like subscribe ያደረጋችሁ አፈምሱኝ ማለት ነው ውዶችዬ። ደህና ሁኑ ትብል ውድድድ በማያልቀው